የአሜሪካ ባህር ኃይል እንዴት የቻይናን የጦር አውሮፕላን ተሸካሚ መርከቦች ማስመጥ እንደሚችል ግዙፍ የተባለ የጦር ልምምድ መጀመሩ ተነግሯል። የቻይና የጦር አውሮፕላን ተሸካሚዎቹ የሻንዶንግ መርከቦች በፊሊፒንስ አቅራቢያ ነገር እያነፈነፉ መሽከርከር ይዘዋል። በሌላም በኩል በኢንዶ ፓሲፊክ ቀጠና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በጥልቁ ሊያስብበት ይገባል ተብሏል። ቤጂንግ በደቡብ ቻይና ባህር የማተራመስና የመበጥበጡን ተግባር በሰፊው ተያይዘዋለች ሲል የወጣው መረጃም ያሳያል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መግለጫ እንደሚያሳየው የቻይናን መንግስት በደቡብ ቻይና ባህር ክፉኛ እያተራመሰና ጸጥታውንም እየበጠበጠ ነው ይላል። በቅርቡ የአሜሪካው ምክትል የውጭ ጉዳይ ሚኒስትር ኩርት ካምቤል የቻይና መንግስት በደቡብ ቻይና ባህር የአጎራባች ሀገራትን ጥቅምና ሰላም ጠንቅ በመጋረጥ እየበጠበጠ ነው ሲል ገልጦታል። እኒሁ የአሜሪካው ምክትል የውጭ ጉዳይ ሚኒስትር ኩርት ካምቤል ከቻይናው አቻቸው ማ ዛሆግዙ ጋር በስልክ መምከራቸው ሲገለጥ በውይይታቸውም ቻይና የማትቆረጠም የብረት አሎሎ ሆናባቸዋለች ነው የተባለው። አሜሪካና ቻይና በሁሉም ግንባሮች ከንግድ እስከ ቴክኖሎጂ፣ ከሰብአዊ መብት መጣስ እስከ ሆንግ ኮንግ እና በዢንጂያንግ የአናሳዎቹ ጎሳዎችና እንዲሁም በታይዋን ደሴት ጉዳይ ያማነሰ ሲሉ ደግሞ ሁለቱ መንግስታት በተለይም በዩክሬን ከ2 ዓመታት በላይ በጦርነት ውስጥ ላለችው ሩሲያ የቻይና መንግስት ዋናው የጀርባ አጥንት መሆኑ ይነገራል ነው የተባለው። በዚህ ወቅት በቻይናና በፊሊፒንስ መካከል ከባድ የተባለው ውጥረት እንዳለ ሲነገር የአሜሪካው ምክትል የውጭ ጉዳይ ሚኒስትር ኩርት ካምቤል ለቻይናው ምክትል የውጭ ጉዳይ ሚኒስትር ማ ሲነግሯቸው ሀገራቸው አሜሪካ ከፊሊፒንስ ጋር በገባቸው የጸጥታና የደህንነት የሁለትዮሽ ትብብር ውል መሰረት ለፊሊፒንስ ያልተገደበ ድጋፏን ትሰጣለች ነው ያሏቸው። ጉዳዩ ሲያይ የገባን ሲሰማ ቅበረውን አሊያም ነግረናል ቤት ይቃጠላል ብለናልን መሆኑ ነው። የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ማቴዎ ሚለር በሰጡት ሰፊ ማብራሪያ በታይዋን የውሃ ወሽመጥ የሚሆነ በጠቅላላው የደቡብ ቻይና ባህር ሰላምና ጸጥታን ማረጋገጥ ተቀዳሚው አቋማችን ነው ሲሏቸው የልብን በልብ ያሉት የሚመስሉት የቻይና አቻቸው ግን ንጋትና ጥራት እያደር ይለያል በሚል ስሌት ዝም ነው ያሉት። ካምቤል በዝርዝር ማብራሪያቸው የቻይና መንግስት ለሩሲያና ለሰሜን ኮሪያ መንግስታት ያልተገደበ ድጋፉን ያደርጋል። በተለይም የታይዋንን ደሴት፣ የቲቤትን፣ የዩክሬንና የደቡብ ቻይናን ባህር ጉዳይ፣ አሁን ደግሞ በወቅታዊነት ቻይና ከፊሊፒንስ ጋር የገባችበት ውጥረት ከእስያ ቀጠና ባለፈ ለድፍን ዓለም ዳፋው የሚተርፍ ጉዳይ ነው ሲል ገልጦታል። በሌላም ዜና በቻይና ያሉት የአሜሪካው አምባሳደር ኒኮላስ በርነስ ቻይና በዩክሬን ጦርነት ገለልተኛ ሳትሆን ከሩሲያ ጋር ወገንተኛ ናት ነው ያሉት። በቅርቡ በሻንጋይ የንግድ ከተማ ባደረጉት ንግግር በርነስ ቻይና በሩሲያና ዩክሬን ጦርነት ገለልተኛ አቋም ነው ያለኝ ብትልም በተግባር ግን ለሩሲያ ህልቆ መሳፍርት የሌለው የቴክኖሎጂ ፈሰሷንና የጦር መሳሪያዎቿን ድጋፏን እየሰጠች ነው ሲሉ ገልጠዋል። ቻይና የሩሲያን የመከላከያ መሰረት ለማጽናትም በጣም በርካታ ማይክሮ ፕሮሴሰሮችንና ኒትሮሴሉሎሮችን ለሩሲያ በገፍ ሰጥታለች ነው ያሉት በቻይና የአሜሪካው አምባሳደር። አምባሳደሩ በማጠቃለያቸውም ሶስተኛ ዓመቱን የያዘው የሩሲያና የዩክሬን ጦርነት ለድፍን የአውሮፓ አህጉር የህልውና ጠንቅ መጋረጡን አስምረውበታል። በውሃ አካላት ላይ ከቻይና ጋር፣ በህዋው አካል ላይ ደግሞ ከሩሲያ ጋር ለግዙፍ ጦርነት እየተዘጋጁ ያሉት ሶስቱ ሀገራት አሜሪካ፣ ቻይናና ሩሲያ በቋፍ ላይ መሆናቸው ሲገለጥ አሜሪካ የቻይናን የጦር አውሮፕላን ተሸካሚ የጦር መርከብ ከባህሩ ጥልቅ ስፍራ ለማዝቀጥ አበክራ እየሰራችና በከፍተኛ ተጠንቀቅ ላይ መሆኗ ነው የተሰማው። በዚህ ወቅት የቻይና የባህር ኃይል የውጊያ ብቃትና ዝግጅት ከምንም በላይ መሆኑ ይነገራል። የቻይና ህዝብ ነጻነት ጦር ኃይል ወይም PLA በሚል አጭር መገለጫ የሚታወቀው ኃይል Carrier Killer ሲል ለባህር ኃይል የጦር ልምምድ ያሰማራቸው DF 21 D እና DF 26 የጸረ መርከብ የባለስቲክ ሚሳይሎችን ተኳሽ መርከቦች ከአሜሪካዎቹ የባህር ኃይል የጦር መርከቦች የኒሚትስ class እና የጀራልድ አር ፎርድ class የኒውክለር ታጣቂዎቹን ጠንቀኛ የጦር መርከቦች ለማጥቃት እኒያ የቻይናዎቹ የጦር መርከቦች አፍንጫቸውን ቀብረው ማድፈጣቸው ይነገራል። ቻይና በዚህ ወቅት በደቡብ ቻይና ባህር የያዘችው ሁሉም እንቅስቃሴና የጦርነት ዝግጅቷ ሁሉ አንድም ከፊሊፒንስ ሁለትም ከታይዋን ደሴት ጋር ወደ ለየለት ጦርነት የሚያጋባቸው ስለመሆኑ የወታደራዊ ተንታኞቹ ይገልጡታል። ቻይና በተደጋጋሚ በደቡብ ቻይና ባህር ሲቀዝፉ በነበሩት የፊሊፒንስ መርከቦች ላይ የፈጸመችው ጥቃት የአሜሪካን ትዕግስትና የውጊያ ብቃት ለመፈታተን መሆኑን ያሳያል። ዛሬም ቢሆን ታዲያ የቻይና የጦር መርከቦች በደቡብ ቻይና ባህር የፊሊፒንስን የውሃ ክልል ታጥቀው እየተዘዋወሩ መሆኑ ይነገራል። በደቡብ ቻይና ባህር ከተጧጧፈው የቻይናና የፊሊፒንስ ውዝግብ አንጻር የቻይናዋ የጦር አውሮፕላን ተሸካሚ መርከብ በደቡብ ቻይና ባህር የውሃ ክልል መቅዘፏ በዚህ ወቅት በዚያው የጦር ልምምድ በማድረግ ላይ ባለው የአሜሪካ መራሹ ኃይል ሚዛን በውርደትነት ነው የተሰላው። የሳውዝ ቻይና ሞርኒንግ ፖስት ጋዜጣ በሻንጋይ ዩኒቨርሲቲ የፖለቲካ ሳይንስና የሕግ ፕሮፌሰሩን ኒሌዥያንግን ጠቅሶ ባሰራጨው ዘገባው የቻይና የጦር መርከቦች ከፊሊፒንስ ደሴት ሉዞን በ350 ኪሎ ሜትር ርቀት ላይ መቅዘፍ ለማኒላና ለዋሽንግተን ጥብቅና ጥልቅ መልእክት ለመላክ የተሰላ ቀመር መሆኑን የገለጠው። ይህ በእንዲህ እንዳለ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በኢንዶ ፓሲፊክ ቀጠና ስላለው አጠቃላይ እንቅስቃሴ በጥልቅ ሊያስብበት ይገባል ነው የተባለው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መሪዎች በቀጣይ ሐምሌ ከ10 እስከ 11 በዋሽንግተን ሲሰባሰቡ የዩክሬን ጦርነት ጉዳይ ሙሉ ሀሳባቸውን ይሰርቀዋል ነው የሚባለው። ሰሜን ኮሪያና ደቡብ ኮሪያ በቀጥታም ይሁን በተዘዋዋሪ ለዩክሬንና ለሩሲያ የጦር መሳሪያ ድጋፍ መስጠታቸው ይታመናል። ከምንም በላይ ግን የቻይና፣ የኢራንና የሰሜን ኮሪያ መንግስታት ለሩሲያ የጦር መሳሪያ ድጋፋቸውን በገፍ የሰጡ ሀገራት መሆናቸው ይነገራል። በዴሞክራትና በሪፐብሊካን ፓርቲዎቹ አካላት በዶናልድ ትራምፕና በጆ ባይደን የምርጫ ፉክክርና የምረጡኝ ዘመቻ ብርቱ ፍጥጫ ውስጥ ያለችው አሜሪካ የሰሞኑ ዜናዋ ሁሉ ኮምጣጣ ወሬ ሆኗል። በምርጫ ፉክክር ውስጥ ያሉት ዶናልድ ትራምፕ በሰጡት ማብራሪያ ሩሲያና ቻይና የአሜሪካ ጠላቶች አይሆኑም ነበር ነው ያሉት። እንዴት ቢሉም አሉ ትራምፕ፣ የአሜሪካው ፕሬዚደንት ብልጥ ቢሆን ኖሮ ሲሉ መልሰዋል። ትራምፕ በጆርጂያ የምረጡኝ ዘመቻ ንግግራቸው በዚያ ለተሰባሰቡት ደጋፊዎቻቸው ባደረጉት ንግግር ቻይና፣ ሩሲያና ሰሜን ኮሪያ የአሁኑን የአሜሪካውን ፕሬዚደንት ፈጽሞ አያከብሩትም፣ አያውቁትም፣ ከመጤፍም አይቆጥሩትም ነው ያሉት። ትራምፕ አክለውም እነዚያን ሀገራት የቅርብ አጋርና ወዳጅ ማድረግ ይቻላል፣ ግን ደግሞ ብልጥ መሪ ሊኖርህ ይገባል ሲሉ ለአሜሪካ ሕዝብ አስምረውበታል። ትራምፕ በማጠቃለያቸውም በሩሲያና በዩክሬን መካከል ጦርነቱን ወዲያውኑ መፍትሄ ሰጠዋለሁ ሲሉ እንዴት የሚለውን ግን ግልጥ አላደረጉትም። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤንቲዲን፣ ናሽናል ኢንተረስትን፣ ቮይስ ኦፍ አሜሪካና ዩሮሜይዳንን ተጠቅመናል።